ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እንደምን ሰነበታችሁ ውድና የተከበራችሁ ተመልካቾቻችን፣ ፕሮግራማችን ዛሬ እንደቀጠለ ነው የሚገኘው ኢንሻአላህ። እያወራን ያለነው ስለ አቂዳ ነው። አቂዳ እምነት ነው። አቂዳ ተግባር ነው። አቂዳ ህይወት ነው። ስለዚህ ስለ ህይወታችን ስለሆነው አጀንዳ እያነሳን ነው ያለነው። እናንተም ከኛ ጋር ቆይታ እያደረጋችሁ ስለሆነና የተለያዩ ትምህርቶችን እየቀሰማችሁ ስለሆነ እጅግ ደስተኞች ነን። ዛሬም እንግዲህ በቦታችን ተገናኝተናል። እኔና ዶክተር ሰምሐር ባለፈው ሳምንት ያነሳናቸው ጥሩ ጥሩ ሀሳቦች አሉ። እነሱ ነጥቦች እንግዲህ አህሉ ሱነቲ ወልጀማዓ መገለጫዎች ከላይ የሚታዩ መገለጫ እንዳሏቸው ነግረናቸዋል። የመጀመሪያው ዒልምና ዓመልን ወይንም እውቀትና ተግባርን ውጫዊ ሆነ ውስጣዊ በሆነው ማንነታቸው ይተገብሩታል የሚል ነገር አንስተናል። ሁለተኛው አህሉ ሱነቲ ወልጀማዓ የወሰጥያ ወይም ማዕከላዊነት፣ ሚዛናዊነት የነሱ መገለጫ እንደሆነ አይተናል። በሶስተኛ ደረጃ ላይ እውቀታቸው የተለያየ ከመሆኑ ጋር ያ ነገር የሚፈጥረው ኺላፍ ይኖራል ዳኺል አህሊ ሱነት ወልጀማዓ። እነዚህን ልዩነቶቻቸውን ግን በቁርአንና በሐዲስ ضبط አለ። እንደዚሁ መካከለኞች አሉ፣ ወደኋላ ከቅፍለቱ የዘገዩ አሉ። እነዚህ ሁሉ ተደምረው አህሉ ሱነት ወልጀማዓ ውስጥ እንደሚካተቱ አይተን ነበረ። የባለፈው ፕሮግራማችንን የቋጨ ነው። ዛሬ ኢንሻአላህ ተከታዩ ፕሮግራም ይዘን መጥተናል። እንኳን ደህና መጣ ዶክተር። ቀጣዩ ክፍላችን የሚሆነው ኢንሻአላህ እንግዲህ አንዳንድ የሚደጋገሙ term ኦች ሊኖሩ ይችላሉ፣ ግን በተለየ ዛውያ በተለየ corner ነው የምናየው። ዛሬ እንድናየው ዛሬ ኢንሻአላህ ተከታዩን ፕሮግራም ይዘን መጥተናል። እንኳን ደህና መጣ ዶክተር። ቀጣዩ ክፍላችን የሚሆነው ኢንሻአላህ እንግዲህ አንዳንድ የሚደጋገሙ term ኦች ሊኖሩ ይችላሉ፣ ግን በተለየ ዛውያ በተለየ corner ነው የምናየው። ዛሬ እንድናየው ኢንሻአላህ የሚፈለገው ምንድን ነው? الخصائص الأخلاقية والسلوكية لأهل السنة والجماعة። ይሄ አኽላቅየን ያላቸው እንትን መቼስ ስለ አቂዳ ስናወራ እንዴ ስለ አቂዳ እየተወራ ስለ አኽላቅ ታወራላችሁ የሚል ጥያቄ ሊነሳ ከቻለ አኽላቅና አቂዳ የምትለው ነገር የአንድ ሳንቲም ሁለት ገጽታ ናቸው። كما يقول المصطفى صلى الله عليه وسلم አንዴ የሆነች ሴት ተወሳችላቸው፣ እሷ تذكر بكثرة صلاتها وقيامها ከሌለ ችግር አለ። ምክንያቱም የአኽላቁ መነሻ አቂዳ ነው። የአቂዳ ነጸብራቁ ደግሞ አኽላቅ ነው። ሁለቶቹ ለያይተን የምናያቸው ተግባራቶች አይደሉምና ለዚህ ነው አህሉ ሱነቲ ወልጀማዓ አኽላቃቸው ምን ይመስላል፣ ባህሪያቸው፣ ጸባያቸው ምን ይመስላል የሚለውን ነጥብ ነው የምናየው። እንግዲህ የመጀመሪያ ነጥብ እንዲሆን ቢሆን ደስ የሚለኝ የአቂዳ ነጸብራቁ ደግሞ አኽላቅ ነው። ሁለቶቹ ለያይተን የምናያቸው ተግባራቶች አይደሉምና ለዚህ ነው አህሉ ሱነቲ ወልጀማዓ አኽላቃቸው ምን ይመስላል፣ ባህሪያቸው፣ ጸባያቸው ምን ይመስላል የሚለውን ነጥብ ነው የምናየው። እንግዲህ የመጀመሪያ ነጥብ እንዲሆን ቢሆን ደስ የሚለኝ አህሉ ሱነቲ ኸይሩ ናስ ሊናስ፣ አህሉ ሱና ከሰዎች ለሰዎች መልካሞቹ ናቸው የሚለውን ነጥብ ብናነሳ አላሁ ጀለ ወዐዝ እዚህ ላይ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ፣ እነዚህ ሶስት ነጥቦችን በመከተላችሁ ምክንያት ከሰዎች ሁሉ በላይ በላጭ ናቸው፣ ለሰዎች አዛኝ ናቸው። አባ ሁረይራ እንደውም ይሄንን ሲተረጉም ይችሉ ቃል ተጠቅመዋል። ኸይሩ ናሲ ሊናስ ማለት ነው ብለው ፈስረውታልና ከዚህ ብንነሳና
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين። እንግዲህ ያው እስካሁን ስናወራቸው የነበሩ የአህል ሱነት መገለጫዎች ሙሉ በሙሉ ወይም በነጠላ ከአቂዳ ጋር በቀጥታ ግንኙነት ያላቸው ናቸው፣ ወይንም indirectly በተዘዋዋሪም ደግሞ ከአቂዳ ጋር ግንኙነት ያላቸው ነጥቦች ናቸው ብለናል። አህሉ ሱነት ወልጀማዓ የነቢያት ዳዕዋ ወራሽ ናት። የነቢያት ዳዕዋ ወራሽ የሆነ ደግሞ ስለ አኽላቅ አላወራም አይልም። ምክንያቱም አኽላቅ የነቢያቶች ዳዕዋ ሁሉ መሰረት ነው። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ንገሪኝ ሲሏት ካነ ኹሉቁል ቁርአን ብላለች። ባህሪያቸው የነበረው ዐለይሂ አፍዶሉ ሰላት ወአዝከ ተስሊም ቁርአን ነበር ብላለች። ቁርአን ደግሞ መሊኡን ቢዚክሪ ልዓቂዳ ቢዚክሪ ልኢማን፣ ኢማንን በማውሳት ነው ደግሞ ቁርአን የሞላውና ኢማን
ሌሎች ነቢያቶች በተለያየ መዋሰፋት ቁርአን ላይ ሲገለጹ ነቢ ዓለይሂ ሰላም
أحسنت. لعلى خلق
لعلى خلق عظيم ብሎ በአራት ማጠናከሪያዎች ነው የገለጸው ይላሉ ነሕዊዮቹና። وإنك ኑነ ተውኪድ አለ፣ لعلى ላመ ተውኪድ አለ፣ خلق ብሎ እንደገና عظيم جملة اسمية መሆኑ ደግሞ አራት ማጠናከሪያ ሰጥቶት ይሄ በዚህ ነው የገለጻቸው ማለት ነው።
عظيم ደግሞ أحسنت أحسنت። እዚህ እነዚህ ነቢዩ صلى الله عليه وسلم ዘንድ ዋናው የመላካቸው የጥበብ ሚስጥርም ስነ ምግባር ማሟላት ነው። إنما بعثت لأتمم مكارم الأخلاق ብለዋል እና አኽላቅን ለማሟላት ነው የተላኩትም ብለዋል። አኽላቅ እንግዲህ መሰረታዊያን ከሚባሉት ነገሮች መካከል ነው። የማይቀየረው የዲናችንም ክፍል ነው ስነ ምግባር። ስነ ምግባሩ ጥሩ ያልሆነ ግለሰብ አቂዳው ጥሩ ቢሆን አይገርምም። Plus አቂዳው ጥሩ ሆኖ ደግሞ ስነ ምግባሩ ጥሩ አይሆንም ማለት አይቻልም። ትክክለኛ አቂዳ ያለው ሰው ትክክለኛ ስነ ምግባር ይኖረዋል። ስነ ምግባሩ የተበላሸ ሰው መጀመሪያ መመልከት ያለበት ወደ ኢማኑ ነው። አቂዳ ኢማን ነው፣ ሌላ ነገር ስለሌለው ማለት ነው። ወደ ኢማኑ ነው መመልከት ያለበት። አቂዳ علم الجدل አይደለም። እኛ የምናወራው አቂዳ ኢማን ነው። ኢማን የሚባለው የቁርአን ቋንቋ ነው እያወራን። ኢማን የሚለው የቁርአን ቋንቋ ደግሞ እነዛ ነፃ የሆኑትን ሙእሚኖች የገለጸበት ሁኔታ አኽላቅ ነው። ከዚህ በፊት በተደጋጋሚ አንስቼዋለሁ። አላህ قد أفلح المؤمنون ሲል በሙሉ የገለጸው ስለ ባህሪያቸውና ስለ ተግባራቸው፣ الذين هم في صلاتهم خاشعون والذين هم عن اللغو معرضون ማለት ምንድን ነው? ምንም መጥፎ ንግግር የማያገኛቸው፣ መጥፎ ንግግር ለመስማት ጊዜ የሌላቸው፣ ከመጥፎ ንግግር ከሚነገርበት ቦታ ራሳቸውን ያገለሉ፣ በመልካም ቦታ ላይ ብቻ የምታገኛቸው ሰው ማለት ናቸው። ነቢዩ صلى الله عليه وسلم ን الله عز وجل ያሞገሳቸውም የወቀሳቸውም ዳዕዋቸው ላይ ምክርም የሰጣቸው አኽላቅን በተመለከተ ነው። ነቢዩ ስ ስለም የተወገዙት عبس وتولى ላይ የተገሰጹት፣ ፊቱን አዞረ አጨፈገገ ተብለው በሌላ በሶስተኛ አካል ገለጻ ነቢ ስ ስለም የተገለጹት። ነቢዩ ስ ስለም የተወደሱትም ደግሞ በአኽላቅ ነው። إنك لعلى خلق عظيم ነው። ነቢዩ صلى الله عليه وسلم በዳዕዋቸው ላይ አኽላቅን እንዲተገብሩ ነው የተወሱት። واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم تريد زينة الحياة الدنيا ولا تطع من أغفلنا قلبه عن ذكرنا إلى آخر الآية። እዚህ ነፍስን አስታግስ፣ ነፍስን አስታግስ እኮ ነው الله عز وجل ያላቸው። ከማን ጋር ነፍስን አስታግስ? ከነዛ አንተን ፈልገው ከሚመጡት ሰዎች ጋር። እሳቸውን ፈልገው የሚመጡት ሰዎች ስነ ምግባራቸው የሞላላቸው ያማረላቸው ሰዎች ናቸው። ነቢዩ صلى الله عليه وسلم ከነዚህ ጋር መሆንን ፍቅርን ነው الله عز وجل وما أرسلناك إلا رحمة للعالمين፣ ለዓለማት እዝነት አድርገን እንጂ አላክንም። እዝነት من الأخلاق ነው። እነዚህ ሁሉ ነገሮች ከስነ ምግባር ጋር የተያዙ ናቸው እና አቂዳና ስነ ምግባር የሚለያዩ ነጥቦች አይደሉም ማለት ነው። አንድ ሰው የስነ ምግባሩ መጥፎነት ካየከው ኢማኑ ላይ ችግር እንዳለ ማረጋገጥ አለ። ኢማን ማለት አቂዳ ማለት ነው። ሌላ የተለየ ነገር የለውም እንጂ አቂዳ ተውሂድን ለሶስት ከፍለ መማር ማለት አይደለም። አቂዳ የምንለው ነገር ምንድን ነው? ኢማን ነው። ኢማን ከሌለ የለም ማለት ነው። በቃ አኽላቅ የለም ማለት ነው።
ሌሎች ዒባዳዎቻችን ሰላቱንም ብታየው፣ ዘካውንም ብታየው፣ ሐጁንም ጾሙንም ብታየው የመጨረሻ ጎላቸው ስነ ምግባራችንን መግራት ነው።
እኔ አንዳንድ ጊዜ አደምዬ ከምን አያይዘዋለሁ መሰለህ? መስጂድ ላይ አወሰፍ የምታገኘው ሰው መርካቶ ሲያጭበረብር ካገኘከው፣ መስጂድ ላይ ቆሞ ስለ አቂዳና ስለ ተውሂድ ሲያወራ ያገኘከው ግለሰብ መርካቶ ሲያጭበረብር ካገኘከው፣ ሲዋሽ ካገኘከው፣ ሲያማ ካገኘከው ችግሩ ያለው እዛው አቂዳው ላይ ነው። ሊአነሁ እየፈጠረን ያለው ግለሰብ ሁለት አይነት ግለሰብ ነው። ስለ ተውሂድ እኮ አውቋል፣ ተምሯል፣ አቂዳ ተምሯል፣ ኢማን ተምሯል። ግን ህይወት ውስጥ የለም። ስለሌለ ሰላቱን ይሰግዳል በጀማዓ።
ክርክር part ኡን ነው የሚያውቀው።
የሚያኖረው ያ ነው። አህሉ ሱነት ወልጀማዓ እንደዛ ነው።
ለእንስሳ ለማምለኩን ወይም ነዝርን ከአላህ ውጭ አለማድረጉን ምናምን እንጂ ይሄ በእሱና በሰዎች መካከል ያለውን ተዓሙል ወይም አኽላቅ መገለጫ።
ከዛ እሱ ወጥቶ ሲያጭበረብር ምን እያደረገ ነው? ለምንድነው ሰው የሚያጭበረብረው? መርካቶ ገብቶ ሪዝቅ ለማግኘት ነው። ገንዘቡ እንዲበዛለት አይደል? አጭበርብሮ የሚሸጠው እኮ ገንዘቡ እንዲበዛለት ነው። ምናልባት የእስልምና ሻዓኢሮች የእስልምና መገለጫዎች የሚታዩበት ሰው አጭበርብሮ የሚሸጥልህ ከሆነ ያልገባው አስማኡ ሲፋት ነው። አስማኡ ሲፋት ላይ ከአላህ ስሞች መካከል አንደኛው ምንድን ነው? ራዚቅ ነው። አራዚቅ ምንድን ነው? አላህ ብቻ ነው ለጋሽ ማለት እኮ። አላህ ብቻ ነው ለጋሽ ካለክ ሪዝቅ የሚባለው ነገር ከየትም እንደማይመጣ ይገባል።
አልከሪምም አለ ሳትለምነው የሚሰጥ።
ስለዚህ ሪዝቅ ከአላህ ውጪ የማይሰጥህ ገብቶሃል። ሪዝቅ ደግሞ አላህ በሰጣት ቀጠሮ የምትመጣ መሆኑን ካመንክ አቂዳ ማለት እኮ ይሄ እኮ ነው። وفي السماء رزقكم وما توعدون፣ ሪዝቃችሁ ያለው ከሰማይ። ለምን ትዋሻለህ? ለምን ታጭበረብራለህ? ችግሩ ያለው ኢማን ላይ ነው። ችግሩ ያለው አቂደት አስማእ ወሲፋት ላይ ነው። ይህንን ከጀደል አውጥቶ ነፃ አድርጎ ያስተማረ ስብስብ ማለት አህሉ ሱና ማለት ነው። ይሄንን አውጥተህ ስታውቅ አኽላቅ ሲስተካከል የአህሉ ሱና የስነ ምግባር መገለጫ ውስጥ ትገባለህ። ምን ኸይሩ ናሲ ሊናሲ ናቸው። ለሰው ልጆች ሁሉ መልካሞቹ የዚህ ጀማዓ የዚህ ስብስብ አካላት ናቸው። አህሉ ሱና የተባሉት ናቸው። አህሉ ሱነት ኸይሩ ናሲ ሊናስ ማለት ናቸው። አላሁ ዐዘ ወጀል በቃሉ ቀጠሮ ይገባል። ኩንቱም ኸይረ ኡመቲን ሊናሲ ኩንቱም ኸይረ ኡመቲን ኡኽሪጀት ሊናሲ። እንዲያውም እቺ ማለት መሰረታዊ ቃል ኡኽሪጀት ሊናሲ የምትል ለሰው ልጆች የተገለጻችሁ፣ ለሰው ልጆች ስትሉ የወጣችሁ፣ ለሰው ልጆች ስትሉ የተንቀሳቀሳችሁ፣ የሰው ልጆችን አቡ ሁረይራ ምን ይላል? የሰው ልጆችን ከሰንሰለት አላቀው ወደ ጀነት ማነው ከእሳት ሰንሰለት አላቀው ወደ ጀነት የሚነዱ ሰዎች ማለት ናቸው ይላል። ኢማንን፣ አኽላቅን፣ ስነ ምግባርን፣ ከሰዎች ጋር ያለ መልካም ግንኙነት እነዚህን ሁሉ መሰረት ያደረጉ።
ናስ ሊናስ በነገራችን ላይ ተመልካቾቻችን ግልጽ እንዲሆንላቸው ለሙስሊሞች አይደለም ለሙእሚኖችም።
አሕሰንት።
ናስ ማለት የወል ስም ነው። ለማንኛውም humanity፣ ለማንኛውም ሰው ግለሰብ ኸይር አሳቢዎች ናቸው ማለት ነው። እና እዚህ ላይ በደንብ ግልጽ እንዲሆን።
አሕሰንት። እና ይሄ አህሉ ሱነት የምንለው ብዙ ሰው የዱንያም የሸይጣንም የነፍስያም ጉትጎታ አለበት። ከዚህ የዱንያ የሸይጣን የነፍስያ ጉትጎታ የሰው ልጅን ሁሉ ነፃ አድርገው ወደ ሰላማዊ የስኬት ጎዳና ለመምራት በሁሉም ዘርፍ የተሰማሩ ሰዎች ናቸው አህሉ ሱነት ወልጀማዓ ማለት። አህሉ ሱና ማለት አተራቸው በምድር ላይ ያላቸው ፋና የሚታይና የሚሻገር የሆነላቸው ሰዎች ማለት ናቸው። ግልጽ ነው። ሁም ቀውሙን ረሐሉ ፊ ሀዛ ጠሪቂ ሀሁሙል አሰሩ እንደሚባልላቸው በዚህ እነዚህ ሰዎች ናቸው፣ በዚህ መንገድ አለፉ፣ ይኸው ፋናቸው የሚባልላቸው ሰዎች ናቸው ኸይሩ ናስ ማለት። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ኡመት የሰሓባውን ኡመት የመከሩባቸው ለሰዎች በሙሉ አንፈዕ እንዲሆኑ፣ ለሰዎች በሙሉ የተስተካከሉ እንዲሆኑ፣ ከግለሰብ ደረጃ ናፊዐን ሊገይሪህ እንዲሆኑ ማለት ነው። ለሌላ ማህበረሰብ ጠቃሚዎች ሆነው እንዲወጡ የመከሩባቸው አጋጣሚዎች በጣም ብዙ ናቸው። ሐታ ነገ የውመል ቂያማ ነው ቢባል ወፊ የደይከ ኸስለቱ ሚን ሽጀር የሆነች ነገር ቢኖር ቁራጭ ምንድነው ቀንዘል ፈሲላ ብትኖርክ ማለት ነው። ምንድነው ማድረግ ያለብክ? ተክለሃት እለፍ ነው ያሉት ነቢ ስ ቅያማ እየቆመ ተውሱ ነቢዩ ሰለላሁ ዐለይሂ ወሰለም ያችን ምንድነው ታስራ የነበረችዋን ድመት ፈታ እንድትበላ ያደረገቻትን ዛኒ ሴት እንኳን ምን አድርገዋታል?
ቅያማ እየቆመ
የጀነት ናት ብለዋል። በተቃራኒው አሰረችዋን ደግሞ የጀሃነም ናት።
እችን አኽላቅ ጀነት አስገባት፣ እችን ደግሞ አኽላቅ ከጀነት አስወጣት።
ጫማውን አውልቃ ለውሻው ውሃ ያጠጣችው የጀነት ናት ብለዋል ነቢ ስ አሁን ረሕማ እዝነት።
ሐታ አላሁ ጀለ ወዐዝ እንደው አንዳንድ ጊዜ አሁን misunderstanding ይኖራል እና አስልን ፈርዕ ማድረግ ወይም ደግሞ ይሄ ሸሪዓው የመጣበትን እንትን ቀይሮ በተቃራኒ የመውሰድ ነገር አለ። አላህ ከኛ የሚፈልገው የእስልምና ዋና የመጀመሪያ ዓላማው ምንድነው? ረሕማ ነው። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እያለ ነው።
ኢላ ረሕመተን
ለእዝነት እንጂ አላክንህም እያለ ነው። ታዲያ አንዳንድ ሰዎች ምን ያደርጋሉ? ብዙ ጊዜ ይሄ ረሕማ የመጀመሪያው የተላከበት ዋና ጎዳና ሆኖ እያለ ነገር ግን ሰዎች ኢስቲስናኢያቶችን ይወስዳሉ። ለምሳሌ ጅሃድ ላይ፣ ቂታል ላይ ወግሉድ ዐለይሂም ወሽዱድ ዐለይሂም ወቃቲልሁም ምናምን ምናምን የሚሉ ነገሮች ይመጡና ይሄ ፈርዕ ነበር ወይም ኢስቲስና seasonal የሆኑ ጉዳዮች ናቸው። በሆነች ወቅትና ተጨባጭ ላይ የምትፈጽመው ነገር ነው።
ወቅትና ተጨባጭ
ግን ይሄን አስል ያደርጉና ጊልዞ ያሳይሃል፣ ይኮሳተርብሃል፣ በቃ አንተን ሰላምታ ማቅረብ አይፈልግም ምናምን።
የኢማን መገለጫ ነው።
ከእስልምና ውጭ ያሉትን ብቻ ሳይሆን ሐታ እስልምና ውስጥ ያሉትን እንኳን በጊልዛ treat ለማድረግ የሚፈልጉ ሰዎች አሉ። አላህ ግን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ይሄ ነው የዲኑ ሁሉም ዓላማው፣ ረሕማ ነው፣ እዝነት ነው። አውሮፓውያኖችን፣ ቻይናዎችን፣ ህንዶችን ዳዕዋ አድርገው ወደ እስልምና እንዲገቡ ሐታ በዛው ላይ እንኳን እያሉ ቢሆን እንድታዝንላቸው። ሊማዛ አነቢ ዓለይሂ ሰላቱ ወሰላም ቃመ ያኔ ጀናዛ በሚያልፍበት ጊዜ ቆመዋል እኮ እንዲ ያ ረሱላላህ ከይፍ ተስናዕ ይህን እንዴት ታደርጋለህ ሲሏቸው አለይሰት ያኒ ነፍስ ቢያንስ አምልጦኝ ወደ ጀሃነም መግባቱ አያሳዝነኝም እንዴ?
የአይሁዱ ጀናዛ
አያስከፋኝም እንዴ? بأبي وأمي عليه الصلاة والسلام። ይህን ያክል በጣም አዛኝ ናቸው። በመካከላቸው የሆነ ሰውዬ፣ የሆነ ይሁዲ ሲመጣ ስለ እነሱ መጥፎ ነገር እየተናገሩ ነበር እሜቴ አይሻ ጋር ሆነው። ከዛ ሲመጣ فأهلا وسهلا بالأخ الكريم ብለው በጣም ተርሒብ ሲያደርጉት እሜቴ አይሻ قلت ما قلت፣ አሁን ያልከውን ብለህ እንዴት ነው አሁን ደግሞ ተርሒብ የምታደርገው ሲሏቸው፣ እንዴ አላወቅሽኝም እንዴ ባህሪዬን? ያልኩት ባህሪውን ነው። እኔ ደግሞ እንደ ሰው ደግሞ ላከብረው ይገባል። Even ሙዓመላ ያደርጉ የነበረው ነቢ ዓለይሂ ሰላቱ ሰላም ሲሞቱ እኮ ከይሁዲው ጋር ነው። ሐታ እንኳንስ አይደለም ይሄ በሙስሊሙ መካከል ያለውን ተዓሙል ማቋረጥ አይደለም፣ ከይሁዲ ጋር አልፈው እነ ዑስማን ብራተው ነው፣ እነ አብደራህማን ብራተው ነው፣ እነ ዓሊ እነ ዑመር ብራተው ነው ሄደው የይሁዲ ጋር የሚበደሩት አይደለም። ሙዓመላ ነው፣ ረሕማ ነው፣ እዝነት ነው። ይህንን እዝነት ለሌሎቹ መርጨት፣ መበተን፣ ይህንን ብርሃን መስጠት ነው ትልቁ ዓላማቸውና ልል የፈለግኩት ነገር ምንድን ነው? አላህ ረሒም እንድንሆን፣ አዛኝ እንድንሆን አድርጎ ልኮና ላኪን እኛ በተቃራኒው ረሕማን ደብቀን ከላይ ሌላ ነገር ነው እያንጸባረቀን ያለን። ይሄ ሽዳ የምትለው፣ ይሄ ኃይለኝነት የምትለው ነገር ነውና ይሄ خير الناس للناس የምትለው ነገር ከዛ ጋር የተያያዘ።
أحسنت። حتى ما بيننا በሙስሊሞች መካከል እንኳን ያለንን ግንኙነት እንኳን ማስተካከል አልቻልንም። እርስ በርሳችን እንኳን አህል ሱነት በመካከል ያለው ግንኙነት እንኳን በጣም በውዴታ ሰንሰለት የተሟላች ናቸው። አንደኛቸው ከፊሉ ለከፊሉ ረዳት ናቸው። ምእመናን ለምእመን፣ ወንድ ሙእሚኖች ለወንድ ሙእሚኖች፣ ወንድ ሙእሚኖች ለሴት ሙእሚኖች፣ ሴት ሙእሚኖች ለወንድ ሙእሚኖች፣ እነዚህ ከፊሉ ለከፊሉ ረዳት ናቸው። ከፊሉ ለከፊሉ ረዳት የሆኑበትን እምነት እንኳን የጋራ እምነት እያደረግነው አይደለም። خير الناس للناس ነው እንግዲህ ከምእመኖች circle ወጥተን፣ ሙእሚኖች ከሚባልበት አጥር ወጥተን ለሌሎች ማህበረሰቦች መድረስ ያለበት ጀማዓ ስብስብ ማለት ነው አህሉ ሱነቲ ማለት።
ኢብኑ ዓሚር ያለውን ደግሞ አስታወስከኝ። ሮስቶም ያኔ من جاءكم من أنتم ሲለው نحن قوم ابتعثنا الله لنخرج العباد من عبادة العباد إلى عبادة رب العباد ومن ضيق الدنيا إلى سعة الدنيا والآخرة ومن جور الأديان
إلى عدل الإسلام.
ለሰዎች ነው የተላክነው። ከሰዎች ከአላህ ለሰዎች የተላክንን ከዚህ ከሃይማኖት ጥበት ወደ ሃይማኖት ስፋት ልናመጣ፣ ከዚህ ጀውር ከተሞላው፣ በደል ከተሞላው ዓድል ወደ ተሞላው፣ ሰዎች ሰዎችን፣ ሰዎች የሰሩትን ዕቃ ከማምለካቸው ሰዎችን ወደ ፈጠረው አምላክ ለመመለስ ነው የመጣ ነው ይላልና خير الناس للناس በደንብ ገልጾታል ብዬ ውድና የተከበራችሁ ተመልካቾቻችን ከረፍት በኋላ ተመልሰን እንገናኛለን።
جزاك الله خير።
አብራችሁን ቆዩ።